ጤና ይስጥልን፣ እንዴት ናችሁ? የተከበራችሁ የፖድካስቱ ቤተሰቦች፣ በያላችሁበት ሰላም እንድትሆኑ ምኞቴ ነው። እንግዲህ ሰሞኑን በርከት ያሉ መረጃዎች በተለይ ከማንቸስተር ዩናይትድ ጋር በተያያዘ እየወጡ ያሉት የኮቢ ሜይኖ በማንቸስተር ዩናይትድ ይቀጥላል አይቀጥልም፣ ወይንስ ብሩኖ ፈርናንዴዝ ነው ተመራጭ የሚሆነው የሚል ጥያቄ ይነሳል። ያው በሁለቱ ባህሪ ውስጥ ብዙ ልዩነት አለ። በእርግጥ deep lying playmaker ወይም ደግሞ የሳጥን ሳጥን ተጫዋችነት፣ እንደገና ደግሞ ይሄ connecting the lines ወይም ደግሞ የፊት መስመሩን የማገናኘት ባህሪያት ልዩነት አላቸው። More የብሩኖ ወደ 10 ቁጥር እየቀረበ ሚና ሲኖረው ወይም ደግሞ ገደብ የሌለው የተለቀቀ ሚና ሲኖረው ማጥቃቱን connect ያደርጋል። Prime ብሩኖ የምንለው ወይም ደግሞ ጥሩ የነበረው ብሩኖ የምንለው 2020 2021 የነበረው ብሩኖ የዚህ አይነት ባህሪ የነበረው ብሩኖ ነው። በኮቢ ሜይኖ ውስጥ ደግሞ ይሄ deep lying ነው። አብዛኛውን ጊዜ የ defense ኡንና የአማካኙን እንቅስቃሴ more stable በማድረግ፣ አንዳንዴ ደግሞ በ10 ቁጥር ሚና እየሄደ የሚጫወት፣ ከኋላም ከፊትም የሚኖሩትን አደጋዎች እያሸተተ ለነዛ አደጋዎች ምላሽ የሚሰጥ ተጫዋች ነው። ስለዚህ ሁለቱንም operate ማድረግ ይችላል ማለት ነው። የ8 ቁጥርንም የ10 ቁጥርንም ሚና operate ማድረግ ይችላል። ነገር ግን stability እንዲኖረው ከተፈለገ አንድ ቡድንን የሳጥን ሳጥን ተጫዋች ማድረጉ እሱን ይበልጥ ተመራጭ ያደርገዋል። ሆኖም ግን አሰልጣኝ ሩበን አሞሪም ወደ ማንቸስተር ዩናይትድ ከመጣ በኋላ ከዋናው መደበኛ ቦታቸው አውጥቶ ወደ ሌላ ቦታ ከወሰዳቸው ተጫዋቾች መካከል ነው ኮቢ ሜኖ። የ connecting the lines፣ ቅድም ያልኳችሁን መስመሮችን ማገናኘት፣ ማጥቃትን ማገናኘት ላይ እንዲሰራ operate እንዲያደርግ ፍቃድ ሰጥቶት ቀይሮታል። የ10 ቁጥር ሚና ተጫዋች አድርጎታል። አሁን ኮቢ ሜኖን አብዝተን የ8 ቁጥር ወይም ደግሞ የሳጥን ሳጥን ተጫዋች ልንለው አንችልም። በአሞሪም ሰዓት የ10 ቁጥር ተጫዋች ስለሆነ ማለት ነው። Natural position ኑ ግን ቅድም ያነሳውላችሁ ነው። በተከላካዮችና በአማካኞቹ መካከል ያለውን depth ማጥበብ ነው። ያን ክፍተት መሙላት ነው። ቀዳዳውን መድፈን ነው ዋነኛው የነበረው። አሁን ግን አሞሪም ቀይሮታል። ስለዚህ ሊታገል የሚችለው ከማን ጋር ነው ማለት ነው? ከብሩኖ ፈርናንዴስ ጋር ይሆናል ማለት ነው። ብሩኖ በዛ ሚና ውስጥ የማጥቃት አቅምን የማሳደግ፣ versatility ን መጨመር፣ ተገማችነትን መቀነስ፣ ከዛ ኢተገማች መሆን፣ ተስፋፊ የሆኑ በተለይ የቀኝና የግራ ዞን ማጥቃቶችን ህይወት እንዲኖር ማድረግ ነው ትልቁ ሚናው መሆን ያለበት። ግን ብሩኖ አሁን ላይ አእምሮ ሁሉ game ውስጥ ያለ ተጫዋች አይመስልም። በማንቸስተር ዩናይትድ የማንቸስተር ዩናይትድን ማሊያ መልበስ፣ የማንቸስተር ዩናይትድን armband ማጥለቅ ብሩኖ ፈርናንዴዝ ትርጉሙን በደንብ የተረዳው አይመስልም እያሉ ነው የዩናይትድ ደጋፊዎች። ግን እስኪ ብሩኖ ምንድን ነው ቀይሮ የነበረው የሚለውን ዛሬ እንመለከትና መፍትሄው የሚለውን ለማንሳት እንሞክራለን። በተለይም በ offensive display፣ የማጥቃት እይታ ውስጥ፣ የማጥቃት መልክ ውስጥ ይሄ ተጫዋች የነበረው አቅም ምንድን ነው የሚለውን እናያለን። በተለይ መነሻ የምናደርገው ከ2019-20 በፊትና በኋላ የነበሩ ቁጥሮችን እናያለን። እሱ ከመምጣቱ በፊትና በኋላ የነበረው የማንቸስተር ዩናይትድ የማጥቃት አቅም እንዴት እንደተቀየረ፣ እንዴት single signing change Manchester United attacking system ነው የሚለው። የማንቸስተር ዩናይትድን የማጥቃት መንገድ እንዴት የአንድ ተጫዋች ፊርማ ቀይሮት እንደነበረ፣ አሁን ደግሞ የማንቸስተር ዩናይትድን የማጥቃት መንገድ እንዴት የአንድ ተጫዋች ወጥ አለመሆን ዋጋ እያስከፈለው እንዳለ ለማየት እንሞክራለን። አብራችሁን ቆይታ እንድታደርጉ ከወዲሁ እጋብዛችኋለሁ። ፖድካስቱን like አድርጉ፣ like አድርጉ ለብዙዎች እንዲደርስ፣ subscribe አድርጉ፣ share ም ማድረጋችሁን እንዳትዘነጉ። የተከበራችሁ የፖድካስቱ ቤተሰቦች አብራችሁን ይሁኑ። እንግዲህ የመጀመሪያው ዜና የነበረው ብሩኖ ፈርናንዴስ ከመጣ በኋላ በመጀመሪያዎቹ 3 ወራት ውስጥ የነበረው ለውጥ ነው። በተለይ በአዲስ የተጫዋቾች ፊርማ ላይ አንዱ ትልቁ ለውጥ የምንለው ነገር ምንድን ነው? በተጫዋቾች ሚና የሚለወጡ የቡድን እንቅስቃሴዎችና የቡድን አጠቃላይ ቅርጾች ምንድን ናቸው የሚለውን ማየት ነው።
Before ፈርናንዴዝ እና after ፈርናንዴዝ ብለን እስኪ የመጀመሪያውን እንመልከተው። ማንቸስተር ዩናይትድ እንደመጣ የነበረው ፈርናንዴዝ በማጥቃትና በመከላከል ውስጥ በሚፈጠሩ፣ በጨዋታ በሚገኙ ነጥቦችና በጨዋታ በሚቆጠሩ ጎሎች መለኪያ ነው ይሄን ተጫዋች የምናየው። የጥር ወር ፈራሚ እንደነበረ ታስታውሳላችሁ። ይሄ ተጫዋች ከዛ በፊት የነበረው ማንቸስተር ዩናይትድ፣ እሱ ከመፈረሙ በፊት የነበረው ማንቸስተር ዩናይትድ በጨዋታ 1.5 ጎል ብቻ ነበር የሚያስቆጥር የሚችለው የነበረው። ይሄ average የነበረው ዩናይትድ ነው። እሱ ከመፈረሙ በፊት የነበረው ማንቸስተር ዩናይትድ በጨዋታ ነጥብ የሚሰበስብ የነበረው 1.5 ነበር። የነጥብ የመጨረሻው መዳረሻው ማለት ነው። ከዚህ በላይ peak ኡን መጥቶ ወይም ደግሞ ወጥቶ ሁለት ነጥቦችን ወይም ደግሞ ከዛም በላይ ግራፉን አሳድጎ አልተመለከትነውም ዩናይትድ። እሱ ከመጣ በኋላ የነበረው ዩናይትድ ግን ለውጥ ነበረው። በጣም ከፍተኛ ለውጥ አለው። እሱ ልክ ፈርሞ በተደረጉት የመጀመሪያዎቹ 20 ጨዋታዎች ላይ የተመዘገበው 2.28 ነጥቦችን የሚያስመዘግብ ማንቸስተር ዩናይትድ መጣ። 2.14 ጎሎች የሚያስቆጥር በጨዋታ ማንቸስተር ዩናይትድ መጣ። ይሄ እንግዲህ የብሩኖ የማጥቃት አቅም የሚያሳድገው ጥራት ከፍ እያለ የመጣው የእሱ skill ነው ይሄን የሚያሳየን። ይሄ ከ4 ዓመት በፊት የነበረው ሪከርድ ግን ከ4 ዓመት በኋላ ግን እንደገና ግራፉ ተመልሶ ወደ ታች ነው የወረደው። ባለፉት 5 ወራት ብሩኖ በተሰለፈባቸው ጨዋታዎች ማንቸስተር ዩናይትድ በጨዋታ እያገኛቸው የሚገኙት ነጥቦች 2.0 ወርዷል። ማንቸስተር ዩናይትድ በጨዋታ የሚያስቆጥራቸው ጎሎች 1.7 ወርዷል። ይሄ እንግዲህ ብሩኖ ምን ያክል ግራፉ እንደገና እየወረደበት እንደመጣና እሱ እያደረገ ያለው influence፣ እሱ እያደረገ ያለው ጫና በማንቸስተር ዩናይትድ ውስጥ የተለየ ጫና መሆኑ ቀርቶ፣ በማንቸስተር ዩናይትድ positive ጫና መሆኑ ቀርቶ ማንቸስተር ዩናይትድ መፍትሄ የሚፈልግ ቡድን ሆኗል። ያኔ እሱ ከመምጣቱ በፊት የነበረው የ10 ቁጥር ሚና በዩናይትድ ፈተና እና መከራ ነበረ። ይህንን ቦታ የሚሸፍኑ ተጫዋቾች አብዛኞቹ skill ኡን እያጡ የመጡ፣ መተማመን በቡድኑ ውስጥ እንዳይኖር ያደረጉ፣ የማጥቃት አቅሙ ከፍተኛ የሆነ ጥርጣሬ ውስጥ እንዲገባ እያደረጉ የነበሩ ናቸው። በወቅቱ በማንቸስተር ዩናይትድ ብሩኖ እንዲመጣ ከፍተኛ ፍላጎት በነበረበት ወቅት ተመራጭ የነበሩት ሁለቱ ተጫዋቾች ጄሲ ሊንጋርድ እና ሁዋን ማታ ነበሩ። የሊንጋርድ ችግር ዩናይትድ በሚፈልገው ደረጃ ያላደገ የወጥነት ችግር የነበረው ሲሆን የማታ ችግር ደግሞ እድሜው ከፍተኛ የሆነ የ movement ችግር ፈጥሮበታል። Lack of mobility የሁዋን ማታ ችግር ነበር በወቅቱ። ስለዚህ ዩናይትድ የጎል ምንጭ የነበረውን ከ deep የጨዋታ ጥልቅ የሚነሳውን የፖግባን ረዣዥም ኳሶችን የሚፈልግ ቡድን ሆነ። ፖግባ በወቅቱ የሳጥን ሳጥን ተጫዋች ሆኖ ያገለግላል። ወደፊትም እየሄደ በወቅቱ ማንቸስተር ዩናይትዶች በተለይ በኦሊ ጉናር ሶልሻየር ዘመን የሚጠቀምበት የነበረው ምንድን ነው? የፊት መስመር ተጫዋቾችን እንዲያግዝ፣ የፊት መስመር ተጫዋቾች የተሻለ አቅም እንዲኖራቸው ከኋላ incite የሚያደርግ፣ የሚቀሰቅስ አይነት ተጫዋች ሆኖ ያገለግል ነበር። ይሄ የሆነበት ምክንያት ደግሞ ዩናይትድ ጨዋታን በሚቆጣጠርበት ሰዓት ይህንን እንቅስቃሴ ተቆጣጥሮ የሚያስቀጥል የኳስ ቁጥጥር አቅም ያለው፣ የኳስ ቁጥጥር ችግሩን የሰበረ፣ ተከላካዮችን ያሸነፈ፣ መስመሮችን በትዕግስት ማጥቃት የሚችል፣ ፈተናውን የተወጣ የ10 ቁጥር ተጫዋች ስላልነበረው ነው። በነዛ ሁለቱ ተጫዋቾች ብቻ ይጠቀም የነበረው ማንቸስተር ዩናይትድ ፖል ፖግባን ድርብ ሚና በመስጠት የፖል ፖግባ ሚና ብቻ የሚፈልግ፣ ፖል ፖግባን የተሻለ top እንዲሆን የሚመኝ ቡድን ነበር። ከመጣ በኋላ ይሄ ተጫዋች የማንቸስተር ዩናይትድን ሁለንተናዊ የሆነ የማጥቃት አቅም ቀየረው ማለት ነው። አብዛኛውን ጊዜ የተቆረጠ የአማካኝ ክፍል ስለነበረ በተለይ ከኋላ በማክቶሚናይ፣ በፍሬድ እና በማቲች ማጥቃቱን ጥራት ለመጨመር በተለይ ተፈጥሯዊ የሆነውን ያደገ የመከላከልና የ transition ኃላፊነትን የመወጣት ስራ እነዚህ ተጫዋቾች ይሰሩ ስለነበረ ከነኚህ ተጫዋቾች መካከል ሆኖ ግን ወደፊት የሚሄድና ማጥቃቱን ወደ ተሻለ advanced attacking role የሚያመጣ ተጫዋች ግን ይፈለግ ስለነበረ ይሄን ሙሉ በሙሉ dynamic በሆነ መንገድ ነው እየቀየረው። በዚህ position ውስጥ side to side ኳሶች ብቻ ይበዙ ነበር። የጎንዮሽ ንክኪዎችን ማድረግ፣ ወደፊት penetrate አድርጎ ለመሄድ መቸገር። የጎንዮሽ ኳሶች በጣም አስፈላጊ ናቸው። የጎንዮሽ ኳሶች ግን ወደ አቀባዊ ማጥቃት ወይም ደግሞ ወደ center zone attacking ማይሄዱ ከሆነ ግን የጎንዮሽ ኳሶች ለተጋጣሚ ቡድን እረፍት የሚሰጡ ናቸው። ይህንን የአማካኝ ክፍል ተጫዋቾች በማንቸስተር ዩናይትድ አብዝተው ያደርጉ ነበር። አሁን ላይ ማንቸስተር ዩናይትድ እየተቸገረ የሚገኘው ያኔ ብሩኖ ፈርናንዴዝ በመጣበት ሰዓት የጎን ለጎን ኳሶች ሲበዙ እነዚህን ኳሶች ወደፊት የሚያደርግ የነበረው ብሩኖ ማጥቃቱን እንዳሳደገው ራሱ የዚህ እንቅስቃሴ ተጠያቂ መሆኑና በአቀባዊ ጥራት ያላቸው የማጥቃት እንቅስቃሴዎች ወይም ደግሞ ቀጥተኛ በሆኑ ጥራት ያላቸው እንቅስቃሴዎች ላይ quality ውን መጨመር ባለመቻሉ ነው። ይህ የ position የማጥቃት ችግርን በማንቸስተር ዩናይትድ ወልዷል። ማንቸስተር ዩናይትድ አብዝቶ አሁን dictate የሚያደርግ ጨዋታ የሚያዝለት ተጫዋች አጥቷል። በቡርኖ እንቅስቃሴ ውስጥ ቡርኖ መሆን የሚገባውን ኃላፊነት፣ ቡርኖ መሆን የሚገባውን የጨዋታ ቁጥጥር፣ ቡርኖ መሆን የሚገባውን የማጥቃት እንቅስቃሴን የመምራት ሚና በብዙ ጫናዎች ምክንያት እያጣ ይገኛል። ከማንቸስተር ዩናይትድ ቡርኖ በፊት የነበረው stat እየተመለሰ መጥቷል፣ ቡርኖ ባለበት ዩናይትድ ውስጥ። ስለዚህ ዩናይትድ ለውጦች ይፈልጋል ማለት ነው። የምታስታውሱ ከሆነ የዛሬ ወር ከ15 ቀን አካባቢ ገብታችሁ ወደ ኋላ መመልከት ትችላላችሁ። ማንቸስተር ዩናይትድ አዲስ 10 ቁጥር ይፈልጋል የሚል መረጃ ሰጥቻችሁ ነበር። ሰፋ ያለ ትንታኔም ሰርቼላችሁ ነበር። 10 ቁጥር የሚፈልግበት ዋነኛው ምክንያት ማጥቃቱን ለማገናኘት የማጥቃት እንቅስቃሴው ሕይወት አልባ የሆነውን መንገድ ሕይወት ወዳለው መንገድ ለማምጣት ነው። የማጥቃት እንቅስቃሴ ሕይወት አልባ ከሆነ የዩናይትድ አጠቃላይ ጥንካሬ ይቆረጣል። አሁን በዩናይትድ እንቅስቃሴ ውስጥ የተፈጠረው ነገር ያ ነው። የዩናይትድ ሕይወት ያለው ነገር ተቆርጧል። Intelligent movement ኡ በሙሉ ጠፍቷል። ዩናይትድ አብዛኛውን የማጥቃት እንቅስቃሴው ችግር የሚሆነው ቡርኖ እንቅስቃሴ አካባቢ ላይ በሚፈጠሩ smart የሆኑ ውሳኔዎች ችግር ነው። እነኚህ smart የሆኑ የውሳኔ ችግሮች ቡርኖ የሚሻሻልባቸውና የሚለወጥባቸው ከሆነ tactical development ወይም ደግሞ የታክቲክ እድገት ይመጣል። ነገር ግን ቡርኖ የማይማርባቸው፣ የማይሻሻልባቸው ነገሮችን ለማንቸስተር ዩናይትድ positive በሆነ መንገድ የማያሳድጋቸው ከሆነ ግን ለማንቸስተር ዩናይትድ ከዚህም በኋላ በሚኖሩት ጨዋታዎች ከባድ የሆነ ችግር ይፈጠራል ማለት ነው። የባሌባን ዝውውር ለማጠናቀቅ ከፍተኛ የሆነ ጥረት ሲያደርግ የነበረው ማንቸስተር ዩናይትድ አንዱ ትልቁ ጉድለት የነበረው ግን በ10 ቁጥር ሚና ላይ የነበሩ ተጫዋቾች ባህሪን በደንብ ለማሳደግ መሞከር አለመቻሉ ነው። ባሌባ ያው አስፈላጊ የሆነ በተለይ በተከላካዮቹና በአማካኞቹ መካከል የሚፈጠር የሚቆም ተጫዋች ነው። ለእኔ የኮቢ ሜኖ ሚና በደንብ የተሻለ እንዲሆን ቢደረግ፣ እዛ ቦታ ላይ ኮቢ ሜኖ የመጫወት እድሎች ተሰጥተውት የተሻለ ስራዎችን እንዲሰራ ቢያደርግ አሰልጣኝ ሩበን አሞሪም የተፈጠሩበት ጫናዎች በሙሉ የሚቀሉለት ይመስላል። በተለይ እዚህ ቦታ ላይ አሁን እየቀያየረ የሚጠቀማቸው ተጫዋቾች አሉ። እነዚህ እየቀያየረ የሚጠቀማቸው ተጫዋቾች አብዛኞቹ ከ passing ጋር ችግር ያለባቸው፣ ከ position ጋር ችግር ያለባቸው ተጫዋቾች ናቸው። በእርግጥ ካስሚሮ አሁን እየተለወጠ መጥቷል። ነገር ግን እነዚህ ሁሉ ችግሮች በነበሩበት ሰዓት ኮቢ ሜይኖ ጥሩ ነበር። ስለዚህ የሳጥን ሳጥን ተጫዋች፣ የ deep lying የሆነውን ተጫዋች ወደ ኋላ በመውሰድ ተፈጥሯዊ የሆነው የጨዋታ ቦታው ላይ እንዲቆም በማድረግ፣ ይህን ተጫዋች quality ውን በማሳደግ፣ cost minimize በማድረግ የ10 ቁጥር ሚና ላይ አቅም ያላቸውን ተጫዋቾች ማምጣት የሚችል ዩናይትድ ከተፈጠረ ምናልባት ዩናይትድ እርማቶቹን በደንብ በጊዜ የሚሰራ ይመስላል። በተለይ ይሄ running toward the box በሚለው ሀሳብ ውስጥ ከሄድን፣ ወደ ሳጥን በሚሮጡ ወይም ደግሞ ወደ ሳጥን በሚደረጉ ሽግግሮች መነጽር ከተመለከትነው ዩናይትድ ብዙ ክፍተቶች ያሉበት ቡድን ነው። ሁለት መነሻዎችን ላነሳላችሁ እችላለሁ። የመጀመሪያው ስርዓት ያለው running to the box ሩጫዎች አይደረጉም በዩናይትድ ውስጥ። የተዘበራረቀ የማጥቃት እንቅስቃሴ ስለሆነ ቶሎ የተጋጣሚ ቡድን የተከላካይ መስመር ክፍል ይህንን አደጋ አሽትቶ ምላሽ ለመስጠት የሚችልበት እድል ይኖረዋል። ሁለተኛው ዩናይትድ በዚህኛው running toward the box በሚለው ሀሳብ ውስጥ ወደ ሳጥን፣ ወደ ተጋጣሚ ሳጥን በሚሄድ እንቅስቃሴዎች ውስጥ የተቸገረው ምንድን ነው? የሚደጋገምና ሁሌም ተመሳሳይ በሆነ መንገድ phase of play ኡን ወይም ደግሞ የጨዋታ ሂደቱን ማብሪያ ማጥፊያውን switch on switch off እያደረገ በእያንዳንዱ እንቅስቃሴ ውስጥ የሚቆጣጠር ተጫዋች ይፈልጋል። በነገራችን ላይ እኮ በሌሎች ባደጉት ቡድኖች ውስጥ፣ እንቅስቃሴያቸው ባደገ ቡድን ላይ ከተመለከትን የ10 ቁጥር ሚና ያላቸው ተጫዋቾች መከላከሉንም monitor የማድረግ፣ ምክንያቱም ከነሱ እግር የሚወጣው ኳስ ከነሱ ጀርባ ላሉት ተጫዋቾች አደገኛ ስለሚሆን ይህንን ኳስ monitor አድርጎ የመከላከል፣ ይህንን ኳስ monitor አድርጎ የመቆጣጠር ኃላፊነትም ይኖርባቸዋል። ስለዚህ ሁለት ባህሪ ነው የሚኖራቸው ማለት ነው። Aggressive እና smart way ነው ጨዋታውን መጫወት ያለባቸው ማለት ነው። ይህን በብሩኖ ውስጥ እየተመለከትነው አይደለም። የብሩኖ መሰረታዊ የሆኑ የቡድን ባህሪያቶች፣ የቡድን እንቅስቃሴን ለማሳደግ የሚያደርጋቸው ጥረቶቹ ከሚጠበቀው በላይ ወርደዋል። ለዚህ ነው በማንቸስተር ዩናይትድ ውስጥ አብዝቶ የቡድን እንቅስቃሴው ውስንነት፣ የቡድን እንቅስቃሴው ችግር አለ የሚባለው ማለት ነው። በእያንዳንዱ የማጥቃት እንቅስቃሴ ውስጥ የብሩኖ ትልቁ ሚና ተብሎ የሚወሰደው ነገር የመጨረሻው connecting the play ነው። ያው connecting the play አብዛኛውን ጊዜ እንደ 8 ቁጥር የሚያገለግል ነገር ግን ተፈጥሯዊ የሆነ ባህሪ ያለው በ defensive line እና በ attacking line መካከል የሚገኝ ተጫዋች ሆኖ የሚያገለግል ነው። ይሄ ያመጣው ነገር ምንድን ነው ካላችሁ tactical flexibility ነው። ተፈጥሯዊ ባህሪው የ10 ቁጥር ሚና ቢሆንም አንዳንዴ ግን tactical flexibility ወይም ደግሞ የታክቲክ ተለዋዋጭነቱ ግን ያስገድደዋል። ስለዚህ ይወርዳል ማለት ነው። ወደ ኋላ ይወርድና different role ወይም ደግሞ የተለየ ሚና ባህሪ ይሰጠዋል ማለት ነው። በማጥቃት እንቅስቃሴ ውስጥ ይገባል፣ በመከላከል እንቅስቃሴ ውስጥ እንደገና ደግሞ ይሳተፋል ማለት ነው። Deeper position ውስጥ ወይም ደግሞ ጥልቅ ወደ ሆነው ሚና ይገባል። እንደገና ደግሞ ወደፊት በመሄድ ወደ ማጥቃቱ ሽግግር ደግሞ እንደገና ይገባል ማለት ነው። ይሄ የሚናውን ኃላፊነት በሚገባ የሚወጡ ተጫዋቾች space influencer ናቸው የሚባሉት። Space ኦቹን በሙሉ ጫና ውስጥ የሚከቱ ናቸው። ተጋጣሚ ጤነኛ ነው ብሎ የሚያስበው ወይም ደግሞ ተጋጣሚ ለእኔ ጥሩ ቦታ ነው ብሎ የሚያስባቸውን አካባቢዎች በሙሉ አደገኛ በማድረግ፣ ጫና ውስጥ በመክተት፣ ይህንን ጫና እንዲያሸንፍ በማድረግ ወሳኙን ስራ የሚሰሩ ተጫዋቾች ናቸው። በ tactical role ውስጥ የተጫዋቾች መረዳት አብዛኛውን ጊዜ ሁሉን አቀፍ መሆን አለበት ብሎ የሚያስብ ነው አሰልጣኝ ሩበን አሞሪም። ሁሉን አቀፍ መሆን አለበት ብሎ የሚያምነው ምንድን ነው? የ tactical dynamism የሚፈልግ አሰልጣኝ ስለሆነ ነው። ብሩኖ እንደመጣ አካባቢ በማንቸስተር ዩናይትድ የተከለው ነገር ያ ነው፣ የ tactical dynamism ነው። ይሄ ልጅ የትኛው ቦታ ላይ ነው የሚጫወተው? Distributor ነው ወይንስ receiver ነው? Destroyer ነው?
ወይንስ ደግሞ balancer ነው? ምንድን ነው ይሄ ተጫዋች? Balance ነው፣ ሚዛን ነው የሚጠብቀው? እንቅስቃሴዎችን ነው የሚያበላሸው? ኳሶችን ነው የሚያሰራጨው? ወይንስ ወርዶ ነው የተከላካይ መስመር ተጫዋቾችን ሽፋን የሚሰጠው የሚል ብዙ ጥያቄዎችን ያስነሳ ነበር። Role ኡ ብዙ ስለነበረ ማለት ነው። ይሄ እንግዲህ prime ብሩኖ ያመጣው ነገር ነው። ለዛ ነው single signing changing team የተባለው። የአንድ ተጫዋች ፊርማ የአንድ ቡድንን ሁለንተናዊ የሆነ መልክ ቀየረ የተባለበት ምክንያት ያ ነው። ሁሉንም ነገር መሆን ስለሚችል በአሰልጣኞች በዚህኛው ዘመን አብዝቶ የሚፈለገው ነገር ምንድን ነው? ተጫዋቾች ውስን የሆነ ሚና እንዲኖራቸው አይፈልጉም። ይሄ ተደጋጋሚ የሆነ ስልጠናዎች የሚወሰዱበት፣ በእነዚህ ተደጋጋሚ የሆኑ rehearsal የሚባሉት ተመሳሳይ የሆኑ training ኦች ውስጥ እንዲበቁ ይደረግና በሜዳ ላይ happen በሚያደርጉ፣ በሜዳ ላይ በሚፈጠሩት ነገሮች ውስጥ ሁሌም የዛ የችግሩ መነሻ spot በማድረግ የችግሩን መነሻ መፍትሄ ሰጥተው ለቡድኑ የመፍትሄው መሪ ይሆናሉ። የቡድኑ የነበረው ኃላፊነትም 20 21 22 የነበረው ቡድን ላይ ጥሩ ጉዞ ሲያደርግ የነበረበት ምክንያት ያ ነው። Dynamism ኡ ጠቅሞታል፣ የተሻለ ነገር ሰጥቷል። አሁን ግን ብሩኖ በእንቅስቃሴ ለማንቸስተር ዩናይትድ intensity ውን በጠበቀ መንገድ ማንቸስተር ዩናይትድ ይሄ man marking idea ዎችን ባሳደገ መንገድ running toward the box ወይም ደግሞ ወደ ሳጥን በሚሄዱ ሽግግሮች ሀሳቦች ውስጥ በመስመሮች መካከል ውስጥ ቆሞ ማጥቃትን እዛው በመምራት ውስጥ ያለውን ነገር አጥቶታል። ስለዚህ ዩናይትድ ጥልቅ የ10 ቁጥር እድሳት ይፈልጋል ማለት ነው። እደግመዋለሁ፣ ዩናይትድ ጥልቅ የ10 ቁጥር እድሳት ይፈልጋል። ይሄ የ10 ቁጥር እድሳት ለዩናይትድ በዚህ ሰዓት ቅንጦት አይደለም። ምክንያቱም ዩናይትድ አሁን እየተቸገረበት የሚገኘው ነገር ስለሆነ ነው። ከወር ከ15 ቀን በፊት ይህን ፕሮግራም ስሰራ፣ እንደዚህ አይነት ተመሳሳይ ፕሮግራም ስሰራ ብዙዎቻችሁ no 10 ቁጥር አያስፈልገውም የሚል ሀሳብ ሰጣችሁኝ ነበር። አሁን እንግዲህ ተመልሳችሁ 10 ቁጥር ያስፈልገዋል እያላችሁ ነው። ከመጀመሪያውም season ኡ ከመጀመሩም በፊትም 10 ቁጥር ዩናይትድ ያስፈልገዋል። ሩበን አሞሪም እየቀያየረ እየተጠቀመ ያለው ኮቢ ሜኑን እኮ ከ8 ቁጥር ወስዶ ወደ 10 ቁጥር የወሰደው እና ልምምድ ሜዳ ላይ ከብሩኖ ጋር ይፎካከር ለዛ ቦታ ያለው እኮ ችግሩ እዛ ቦታ ላይ እንዳለ ስለገባው ነው። ግን የመረጠው ተጫዋችና እየወሰነው ያለው ውሳኔ ትክክል ነው የሚለው አሁንም የሚጠየቅ ጥያቄ ይመስለኛል። ንጹህ የ10 ቁጥር ሚና በማንቸስተር ዩናይትድ ቡድን ውስጥ ይፈለጋል። ለምሳሌ በቅርቡ አርሰናል ኤቤሬቺ ኤዜን አስፈርሟል። ትክክለኛ የ10 ቁጥር ሚና ነው ይሄ ተጫዋች። የ left wing የ10 ቁጥር ሚና ሆኖ ነው የሚያገለግለው። ከዛ ውጭም በ front three ወይም ደግሞ በሶስቱ የፊት መስመር ተጫዋቾች መካከልም በሚገኘው space ውስጥ ገብቶም ኃላፊነቱን የመሸከምና ያን ኃላፊነት ተቀብሎ የማሸነፍም ሚና ያለው ተጫዋች ነው። ስለዚህ የ10 ቁጥር ሚና በደንብ ከተገለጠ በዚህ አይነት የጨዋታ ባህሪ ውስጥ ያሉ ተጫዋቾች የሚያመጡት መሆን ይኖርበታል። ብሩኖ ሁሉም ነገሮች ነበሩት። ነገር ግን አሁን ሁሉንም ነገሮች እያጣ ያለ ይመስላል። በማንቸስተር ዩናይትድ ውስጥ ያለውን ተቀባይነት አጥተዋል። በደጋፊዎች ውስጥ ያለውን trust ተወስዶበታል። እንዲሁም በአሰልጣኙ ያለው መተማመን ተሰብሮበታል። ስለዚህ ብሩኖ በዩናይትድ ውስጥ እጅግ በጣም ከፍ ያለ እድሳት የሚፈልግ ተጫዋች ይመስላል። የእሱም ቦታ እንደገና እሱም ትልቅ እድሳት ይፈልጋሉ። እንቅስቃሴው ለዩናይትድ ወደፊትም አደገኛ ስለሚሆን ማለት ነው። Season ኡ ረጅም ነው። ስለዚህ በዚህ season ውስጥ በ smart way of movement ላይ በጣም ባደገ፣ በጣም በተሻለ ጥራት ባለው እንቅስቃሴ ውስጥ መቆየት ካለበት የዩናይትድ የመጨረሻው የማጥቃት እንቅስቃሴ እዚህ ቦታ ላይ ያለው የማጥቃት ጥራት ተሃድሶ ይፈልጋል። ምክንያቱም aggressive ም smart ም በሆነው መንገድ ማንቸስተር ዩናይትድ አዋጭ የሆነ ጉዞ እያደረገ ስለማይገኝ ማለት ነው።
ምን ትላላችሁ እናንተ? የብሩኖን በዩናይትድ ውስጥ የተፈጠረበት ጫና፣ አሁን ያለው የ10 ቁጥር ሚና ምን ትላላችሁ? እስኪ ሀሳብ አስተያየት ስጡበት። ስለነበረን ጊዜ ከልብ አመሰግናለሁ። ፖድካስቱን like አድርጉ፣ አዲስ ከሆናችሁ share አድርጉ፣ እንዲሁም subscribe አድርጉ። ጥሩ ቀን ይውላችሁ።